ሰላም ሰላም፣ የተወደዳችሁ የሀገሬ ልጆች፣ ኢትዮጵያዊ እህት ወንድሞቼ፣ እናት አባቶቼ እንዴት ናችሁ? ሰላም ናችሁ ወይ? ዝናሽ ነኝ። ዛሬም በአዲስ ቪዲዮ መጥቻለሁኝ። እንግዲህ የምናውቀው እንደተለመደው የምናውቀው እናውቀዋለን፣ የማናውቀው ግራ የሚገባናለን እና ለዛ እንማማራለን ማለት ነው። ያወቁትን ማሳወቅ ፍጹም በጎነት ነው ይላል ተስፍሽ። ያወቅነውን ነገር ለማናቀው ብናስተላልፍ መልካም ነው ማለት ነው። እና ዛሬ ደግሞ የምሰራው ዛሬ ዶናታ ነው። ዶናታ እንግዲህ በዚህ መልኩ እንሰራለን ማለት ነው። እዚህ ጋር ደግሞ የሚያስፈልገኝ ዱቄት አለ። እዚህ ጋር ደግሞ ወተት አለ። እዚህ ጋር ወተት አለኝ። እዚህ ጋር ደግሞ ቂቤ አለኝ። የገበታ ቂቤ አለኝ። እዚህ ጋር ደግሞ ቫኒላ አለኝ። ይታያል ብዬ ተስፋ አደርጋለሁ። እዚህ ጋር ደግሞ ትንሽዬ ጨው አለችኝ፣ ትንሽዬ። እዚህ ጋር ደግሞ ቫኒላው ነው፣ በእንትን አድርጌው ነው፣ በእቃ ላይ አድርጌው ነው። እዚህ ጋር ደግሞ ሶስት ስኳር በትልቁ ማንኪያ አለኝ። እዚህ ጋር ሁለት እንቁላል አስፈሩ ብቻ፣ ሌላውን አውጥቼ ሌላ ክፍሉን አውጥቼዋለሁኝ። እዚህ ጋር ደግሞ ወተት አለኝ። እዚህ ጋር ወተት አለኝ። እንግዲህ በወተት ነው የምጠቀመው። ባላችሁትን መጠቀም ትችላላችሁ። እዚህ ጋር ደግሞ ዱቄቱ አለኝ። እዚህ ጋር ደግሞ በጠብጠዋለሁ አለኝ ማለት ነው። እርሾውን እከታለሁ፣ ወተቱን አደርጋለሁ። ስኳሩን አደርጋለሁ። እዚህ ጋር ቫኒላ አደርጋለሁ። ጨው ትንሽዬ። ከዛ ደግሞ ይሄን እመተዋለሁ ማለት ነው። በደንብ አድርጌ እመተዋለሁኝ። ስኳሩ የተፈጨ ካላችሁ የተፈጨ ብታደርጉ አያደክምም፣ ቶሎ ስለሚሟሟ ማለት ነው። የተፈጨው ማድረግ ትችላላችሁ። እኔ ግን ያልተፈጨው ነው ያደረግኩት ማለት ነው። 3 ማንኪያ በትልቁ ነው ያደረግኩኝ። እርሾንም ደግሞ በትልቁ ማንኪያ አንድ ነው ያደረግኩኝ ማለት ነው። ወተቱንም ደግሞ አንድ ማንኪያ ነው ቦደሩ ማለት ነው። ዱቄቱ ወተት የአንድ ብርጭቆ አረኩኝ። አሁን ደግሞ እንቁላሉን እናደርጋለን ማለት ነው። እንቁላል ሁለት ነው ያረኩኝ። ያው እንደ ቤተሰባችሁ፣ ቤተሰብ ብዙ ከሆነ ደግሞ ጨምር አድርጋችሁ ስሩ። ሁለት እንቁላል ይበቃዋል። ቫኒላው ደግሞ የምጨምረው ሽታ እንዳይኖረው ነው። እንቁላል በተለምዶ ለኬክ ምናምን ሲሰራ ሽታ ነገር ይኖረዋል እና ለሽታው ነው ያስገባሁት ማለት ነው። ከዛ በኋላ ደግሞ ይኸውላችሁ ይሄን አደርጋለሁ፣ ወተቱን እከታለሁ ማለት ነው። ለቤቴ አዲስ የሆናችሁ subscribe በማድረግ፣ comment፣ like በመጻፍ ተባበሩኝ። ሁላችንም አብረን እንደግ። ለቤቴ ነባር የሆናችሁ share፣ like በማድረግ እንተባበር ማለት ነው። ሁላችንም አይተን ዝም ብለን መውጣት ሳይሆን ማበረታታት አለብን። አበረታቱኝ ሁላችሁንም እህት ወንድሞቼ፣ በያላችሁበት ሰላማችሁ ይብዛልኝ። ሀገራችንን ሰላም ያድርግልን። ኢትዮጵያ ሰላም ትሁን። መጀመሪያ ምንም ነገር ስንጀምር በፊት ሀገራችን ሰላም ያድርግልን፣ ሰላም ይሁንልን። ኢትዮጵያዊን ኦርቶዶክስ ተዋሕዶ እምነት ተከታይ ደግሞ እንኳን አደረሳችሁ ብያለሁኝ። አሁን ማማት ገብቷል። ለማማት ማማት ላይ ነው ያለ ነው። ጾም ጸሎታችን እግዚአብሔር ይቀበልልን፣ ሀገራችን ሰላም ያድርግልን። ቀጣዩ ደግሞ ፋሲካችን ትንሳኤል በሰላም ያድርሰን ብያለሁኝ። ለሙስሊም እህት ወንድሞቻችንም ደግሞ እንደዛው በሰላም ያድርሳችሁ። ለፍቺያችሁ ለሮመዳን በሰላም ጾም ጸሎታችሁ ተቀብሎ ሀገራችን ሰላም ሆኖ ወደፊት ደግሞ አንድነታችን መለያየታችን ሳይሆን አንድነታችን፣ ወገን ጎሳ ለጎሳ መለያየት ሳይሆን ሁላችንም ኢትዮጵያ ነን ብለን በመኖር በመተሳሰብ እግዚአብሔር አምላክ ለዛ ቀን ያብቃን ማለት ነው። ሰላማችሁ በያላችሁበት ይብዛልኝ። አሁን ደግሞ እዚህ ጋር ዱቄቱ አለችኝ። ዱቄቷችን ትመስላለች። ቀስ ብዬ ጨምራለሁኝ ካነሰኝ አለኝ አንድ ኩባያ። እኔ በዚህ ኩባያ ነው የከተትኩት ማለት ነው። ኩባያው ትልቅ ነው እንደምታዩት።
በዚህ አንድ ኩባያ አድርጌያለሁ። አንድ ኩባያ ከግማሽ ነው ያደረኩኝ። እዚህ ጋር ካነሰኝ እጨምራለሁኝ። አሁን ደግሞ እዚህ ጋር ደግሞ እንትኑን እጨምራለሁ ማለት ነው። እዚህ ጋር ከዛ ደግሞ ያው በደንብ አድርጌ አሽቼው እመለሳለሁ ማለት ነው። በእጄ ላይ ይዤ ስለምቀርጽ ያው ሳቦካው አይመቸኝም። በደንብ አድርጌ አሽቼ አውክቼው እመለሳለሁኝ። በደንብ አድርገን ከሰራን፣ እኔ እንደምሰራ አድርጋችሁ ከሰራችሁ በጣም አሪፍ ነው የሚሆንላችሁ። እየጨመርኩኝ ዱቄት አለኝ እዚህ ጋር፣ ከቀጠነብኝ ዱቄቱን እጨምራለሁ፣ ካልቀጠነብኝ ደግሞ አልጨምርም ማለት ነው። መልካም ቆይታ ከኔ ጋር ሆኖ እስከ መጨረሻ። አሁን ደግሞ በደንብ አሽቼው እንትኑ እከታለሁ፣ ቂቤውን እከታለሁኝ። በደንብ አድርጌ በዚህ ደግሞ አዋህደዋለሁ፣ አሸዋለሁ ማለት ነው። ተመልሼ እመጣለሁ እና በዚህ መልኩ ይኸውላችሁ እንደዚህ ላላ አድርጌ አውክቼዋለሁ እና በደንብ አሽቼዋለሁ። በደንብ አሽታችሁ ካቦካችሁት በኋላ ደግሞ አሪፍ ነው የሚሆነው ማለት ነው። እንደዚህ አድርጌ ነው ያቦካሁት። በጣም አታድርቁት፣ ላላ አድርጉት። ከደረቀ ጥሩም አይደለም። በቃ እንደዚህ አድርጋችሁ አስቀምጡት። እኔ ለ30 ደቂቃ ያክል ከድኜ አስቀምጠዋለሁ ማለት ነው። ክዳን አለው። በክዳኑ ከድኜ አንድ ለ30 ደቂቃ አስቀምጠዋለሁ። መልሼ ስመለስ እንገናኝ ማለት ነው። መልካም ቆይታ። ተመልሼ መጥቻለሁ። ብዙም ኩፍ አላደረገውም። እንደዚህ ሆኖልናል እና እዚህ ጋር ዱቄት እናደርጋለን ትንሽ። ይሄ እናስነፍሰዋለን። ያው በአንድ እጄ ስለሆነ መያዝ ስለማይመቸኝ ይቅርታ ጠይቃለሁ። ይሄ በደንብ እናስነፍሰዋለን። አያችሁ ላላ ብሎ ኩፍ ብሏል። አሁን እዚህ ጋር እንደዚህ እናደርጋለን። እንደዚህ ባዞረው ይሻላል መሰል። እንዳምጠዋለሁ፣ መለሳለሁ። አሁን ደግሞ እዚህ ጋር የምናስቀምጥበት እቃ እናዘጋጃለን። ይህ ካላችሁ አድርጉ፣ ከሌላችሁም ደግሞ ችግር የለም። በሳህኑን ዱቄት አድርጋችሁበት ማስቀመጥ ትችላላችሁ ማለት ነው። እና እንደዚህ አድርገን እንትን ብለነው በጣም አናሳሳውም። እንደዚህ አድርገን ከዳመጥን በኋላ ኩባያ አለኝ እዚህ ጋር። በዚህ ኩባያ ዱቄት አድርጉበት፣ በጣም አሪፍ ነው። እንደዚህ ትንሽ ለስለስ አድርጉበት፣ ሳይበዛ ለስለስ ዱቄት አድርጉበት ትንሽ። ከዛ በኋላ ደግሞ ይሄንን እንደዚህ አድርጌ ቀርጸዋለሁ፣ ቆርጠዋለሁ ማለት ነው። እንድች አድርገን እንቆርጣለን። ከዛ በኋላ ይሄ እንትን አለን፣ በሱ ደግሞ መሀሉ እንደዚህ ቁርጥ አድርገዋለሁ ማለት ነው። አያችሁ፣ እንደዚህ አድርገን እዚህ ጋር እናደርጋለን ማለት ነው። አሁንም ደግሞ ይሄንን እንደዛው እንደዚህ እናስቀምጣለን። እኩል አድርጋችሁ ቁረጡት። ከዛ ይሄንም እንደዚህ እናደርጋለን። የመሀሉ እናወጣለን። እንደዚህ ቆርጬ እመለሳለሁኝ። ዶናታችን እንደዚህ አድርገን ቆርጠናል። እንደዚህ አድርገነዋል። ይሄ ደግሞ የተረፈኝን እንደዚህ አድርጌ ቆርጬዋለሁ። ምክንያቱም እንደ ጌማ ትሰራዋለሁ ማለት ነው። ይሄኛው አንጥለውም። ይሄም ከውስጥ የተቆረጠው አንጥለውም። ከተረፈንም ደግሞ እንደዚህ ቆራርጠን እናወጣዋለን ማለት ነው። ከዛ ይሄ እንዳለ እንትን እለዋለሁ፣ ቆራርጠዋለሁ ማለት ነው። እንደ ጌማት አድርጌ ትሰራዋለሁ። እንደዚህ አንጥላቸውም። ይኸው ከውስጥ ያወጣኋቸው ደግሞ እዚህ ጋር እናደርጋቸዋለን። መጨረሻ ላይ ደግሞ እንዴት እንደምሰራው አሳያችኋለሁ ማለት ነው። እስከ መጨረሻ ከኔ ጋር ሆኖ በድጋሚ አሁን ደግሞ እንሸፍነውና ለአንድ ለ10 ደቂቃ ወይ ለ20 ደቂቃ እንደዚህ እናስቀምጠዋለን። አሁን እዚህ ደርሰናል። እዚህ ጋር ደግሞ መጥበሻ ያስፈልገናል ዶናታ የምንሰራበት። ከዛ ትንሽ ሞቅ ካልን በኋላ ዘይት እናደርጋለን። ንጹህ ዘይት ነው የምናደርገው፣ ምንም የጠበስንበት ዘይት እንዳይሆን፣ ምክንያቱም ጣናውን ያበላሽብናል። እንደዚህ ዘይት እናደርጋለን። ዶናታችን በዚህ መልኩ ሸፍኜዋለሁኝ። ላስቲክ ነገር ወይም ደግሞ ከስቲል ነገር አልሙኒየም መሸፈን አለብን። ያኛውም ደግሞ እንደዚህ ሸፍኜዋለሁ፣ ያው ለብቻው አስቀምጬዋለሁ ማለት ነው እዚህ ጋር። እሱም ያው እንግዲህ እንሰራዋለን አንጥለውን ማለት ነው። የቆራረጥ ነው ውስጥ ያወጣ ነው። እዚህ ጋር ደግሞ እቃ እናዘጋጃለን የምናወጣበት፣ ዘይቱ የሚንጠፋጠፍበት እንደዚህ እቃ ያስፈልገናል። ከሌለ ደግሞ በወረቀት ነገር ማድረግ ትችላላችሁ፣ ሶፍት ነገር ምናምን አድርጋችሁ ማለት ነው። አሁን ደግሞ ዘይታችን የሞቀ አልሞቀ እንደዚህ በተቆረጠው በትንሾቹ እንደዚህ እናደርግና እናየዋለን። ትንሽ ይቀረዋል፣ አልሞቀም ማለት ነው። አሁን ዘይታችን ሞቋል መሰለኝ። ዶናታችን እያንዳንዱ አንስተን እንደዚህ ቀስ በሎ እንትን እንዳይደፋባችሁ ስትከቱ ቀስ እያደረጋችሁ አድርጉ። እንደዚህ እንዳይረጭባችሁ ዘይት ጥንቃቄ አድርጉ። ዘይት ነገር ስትሰሩ ምንም ጊዜ ጥንቃቄ አድርጉ። ቀስ ስታስቀምጡ ቀስ ብላችሁ አስቀምጡ። ሰፋ ባለ ነገር ጥበሱ። ደግሞ ሰፋ ባለ ነገር ከሰራችሁት ያምራል። አሁን ይሄ በቅቶታል። ቀስ ብሎ ይብሰል። ጋዙ ቀነስ እያደረጋችሁ መስራት አለባችሁ ማለት ነው። እንደዚህ ያምራል። እንዴት እንደሚያምር አያችሁ ገና ሳይጠበስ። አሁን ደግሞ እስቲ ገልበጥ እናደርገዋለን ቀስ ብለን። አያችሁ እንዴት እንደሚያምር። እንደዚህ ገልበጥ ሰፋ ካለለት እቃው ከሰፋ ካለለት በጣም አሪፍ ነው፣ ምርጥ ነው ሲጠበስ ራሱ ማለት ነው። አይጨናነቅም። እንደዚህ መሆን አለበት። ጋዙ ቀነስ አድርጉለት እንትን እንዳይባችሁ ሳይበስል ውስጡ ሳይበስል እንትን እንዳይል ማለት ነው። እና ይሄን ይመስላል። አያችሁት እንዴት እንደሚያምር በጣም ትወዱታላችሁ ብዬ ተስፋ አድርጋለሁኝ። ቀስ ብሎ እንዲበስል እንደዚህ ማድረግ አለባችሁ። እቺ ትንሿም ራሷ ከእነሱ ጋር ትሽከረከራለች። እንግዲህ ትንሽና ትልቅ እዚህ ጋር ጎን በጎን ሌላም ስራ እየሰራሁ ነው። እንግዲህ ሮመዳን አደል ጎን ለጎን እንሰራለን። አሁን ደግሞ አውጥተን ገና ለሁለተኛው እናደርጋለን ማለት ነው። ይኸውላችሁ ዶናታችን እንደዚህ በስሎ ወጥቷል። ያኛው ትንንሾቹ ደግሞ ይኸውላችሁ እንደዚህ በሚያምር ሁኔታ እንደዚህ ያደረግኩት ማለት ነው። ስሊፕ አድርጌበታለሁ ሽሪያ ማለት ነው ያደረኩበት። እዚህ ጋር ደግሞ የተፈጨ ዱቄት አለን ሱካር ማለት ነው። እንደዚህ እያደረግን እንዲያርገን እዚህ እቃችን ውስጥ እቃችን ላይ እናደርጋለን ማለት ነው። ያልተፈጨ አይሆንም፣ የተፈጨው ነው የሚሆነው። እንደዚህ አድርገን ስጨርስ እመለሳለሁ። ይህን ይመስላል ዶናታችን። በዚህ መልኩ እንጨርሰናል።